በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
የተደበቀ ሚስጥር ወጣ ትላላችሁ። እንዴት ግራ ያስገባው ብሩኬን ብቻ ግራ ታይሆን ሁሉንም family ዎቹን ግራ ያስገባቸው ነገር ዛሬ እውነቱ ወጥቷል እንላለን። እንግዲህ ትናንትና ሀሰን ለብሩኬ ሁሉንም ነገር ትዕግስቱንም ምኑንም አሳይቶታል። ሚስጥሩ ወጥቷል። ለብሩኬን በጣም አዝኖበታል። ይሄንን ተሀይሚ የማልጠብቀው ነገር እውነት ሀይሚ ነው ናት ወይ እስከሚል ድረስ እስከሚያዝን ድረስ ራሱን እንትን እስከሚል ድረስ እንትን ብሏል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በዓለም ዳርቻ የምትገኙ ውድ የሀገሬ ልጆች ማለት ነው። እንግዲህ ሀባይቦችዬ ለቻናሌ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁኝ። እሱ ምንድን ነው እንግዲህ ሀይሚዬም ብሩኬ ምንድን ነው እየተፈጠረ ነው? ምንድን ነው እየተካሄደ ያለው? ምንድን ነው ነገሩ? ምንድን ነው ችግሩ? እማላቀው ነገር ምንድን ነው የተፈጠረው እያለ ግራ ገብቶት ሀይሚዬን ራሱ እስተንትን እስከሚላት ድረስ family ዎቹ ራሱ ግራ እስከሚገባቸው ድረስ ደርሰዋል ማለት ነው። እሱ ደግሞ ትናንትና ሁሉም ነገር ሚስጥሩ ወጥቷል። ሀይሚዬ ሌላ ፍቅረኛ አላት፣ ሌላ ወዳጅ አላት ይባላል። ይሄ እኛ ራሱ ራሳችን ይሄ ነገር ሊሆን አይችልም። እንግዲህ ትናንትና ሀሰን ሁሉንም ነገር ለብሩክ ያሳይቶታል። የተጣጣፈችውን record የተደረገችውን ሁሉንም ነገሮች አሳይቷቸዋል ማሳይቶታል ማለት ነው። ብሩክ የራሱ በጣም ነው ልቡ የተሰበረው፣ በጣም ነው ያዘነው ማለት ነው። ይሄን ሀይሚ አልጠብቅም። እውነት ሀይሚዬ ናት ወይ ይችን ያረገችው? እንዴት ቅመሟ ናት ወይ? ማመንም አለማመንም ሁለት እንትን ብሎ በጣም ተረብሾ በጣም ስሜተኛ የሆነው ራሱን እንትን ብሎ ራሱ ተመልሶ ሄዷል ማለት ነው። እንግዲህ ሀይሚዬ ጋርም ደውለውላት ነበረ። ሀይሚዬ እባክህ እኔን የምትወደኝ ትሆነ ለእኔ ክብር ታለህ፣ እባክህ አትናገርብኝ፣ እባክህ አታሳይብኝ ብላ በስልክ ራሱ ሀሰንን እያናገረችው ነበረ ሀይሚዬ ማለት ነው። እንግዲህ ሀሰን ደግሞ ልሰማሽም አልችልም፣ አንቺ ታልተናገርሽ እኔ እናገራለሁኝ። ወንድሜን በዛ አይነትም ሁኔታማ አንቺ ራሱ ላይ እየተጫወሽበት ወንድሜ እንዲጎዳ አይፈልግም። የመጣው ይመጣል እንጂ ትሆነ ትሆናላችሁ፣ ታልሆነ ደግሞ ትለያያላችሁ በማለት እንግዲህ ትናንትና ብሩኬ ሁሉንም ነገር አይቶታል። ሀሰን ጠፍቶ ያለውን ነገር ስልኩ ላይ ያለውን አሳይቶታል። እንግዲህ ብሩኬም ያልጠበቀው ያላሰበው ነገር ግራ ገብቶት ራሱን ራሱ ምን እንደሚያደርግ ማመን ያቃተው ነገር ሆኖበት በጣም ግራ ተጋብቶ አዝኖም ከፍቶትም ልብም ተሰብሮ ትቷቸው ሄዷል ማለት ነው። እንግዲህ ሀይሚዬም ሀሰንን እየለመነች ነበረ። ሀሰን ግን እምቢ ቢሎ ያንን ነገር አሳይቶታል ማለት ነው። ያልጠበቀው እንዴት ይሄ ነገር ሊሆን ይችላል? እንዴት ለካ ሀይሚዬ እስከ ዛሬ በህይወቴ እየተጫወተችብኝ ነበር። ሀይሚዬ ራሷ የምትለው ሰው አላት። ብሩኬ ለስራ ብቻ ነው እንጂ ፍቅረኛው አይደለችም እየተባለ እንግዲህ የብሩክዬም ልብ ተሰብሯል ማለት ነው። እውነት እኔ በበኩሌ ታየው ሁሉም ነገር prank ነው፣ prank እየተሰራሩ ነው እንጂ እውነት ይሄንን ነገር ሀይሚዬ ቅመሟ ታደርገዋለች ማለት አይደለም። ያው እንግዲህ ብሩኬ በአሁኑ ሰዓት ትልቅ ፈተና እየተፈተነና እየተፈተኑት ይገኛሉ ሁለታቸው ማለት ነው። እኔ እንደራሴ የተሆነ ይሄ ነገር እውነት ነው ብዬ አላስብም። ሁሉም ነገር ሀሰቶች መረጃ ናቸው ማለት ነው። ምክንያቱም በህይወታችን ለህይወት አጋራችን እንዴት ፍቅረኛ አላት፣ ተጣጥፋለች፣ ከሰው ጋር ተገናኝታለች ብሎ ቢያምን በዚህ ነገር አምኖ ትቶኝ ይሄዳል የሚለውን ራሳቸው ላይ አስበው ነው እንጂ እውነት ይሄን ነገር ሀይሚዬ ታደርገዋለች ማለት አይደለም። እኔ ራሱ ግራ ነው የገባኝ። ይሄ ነገር እውነት ታደርገዋለች ብዬ አላስብም ማለት ነው። እኔ እንጃ አታደርገውም በፍጹም ማለት ነው። ግን አንዳንድ ጊዜ የኛ ያላችሁት ሰው ተጎናችን አለ፣ ይሄ ነው ለእኛ የሚያስፈልገን ሰው፣ ለእኛ የሚለውን ሰው አግኝተናል ብላችሁ ደስተኛ ሆናችሁ ትትኖሩ ተዛ ተሰው ጋር ግን ተዛ ተሰው ጋር ተዛ ታልጠበቃችሁን ነገር የሆነ ነገር ትሰሙበት የሆነ ነገር ትታዩበት በጣም በጣም ልብ ይሰበራል። ያላመናችሁን ነገር ራሱ ግራ ያስገባችኋል ማለት ነው። ምን እንደምታደርጉ፣ ምን እንደምትናገሩ፣ ምን እንደምትሰሩ ራሱ ግራ ያስገባል ማለት ነው። ምክንያቱም ያንን ያልጠበቃችሁትን ነገር እንደዚህ ያለ ነገር ስታገኙበት ግራ ያስገባል። አሁን ብሩኬ ራሱ በጣም እየተፈተነ ነው ያለው። ቢናገርም ምንም ቢል ምንም ቢል ምን እንደሚሰራ ምን እንደሚያደርግ ራሱ አላወቀም። ትናንትና አሁን በጣም ተናደደ። ያን message ኦቹን ምናምኖቹን text ኦቹን record የተደራረገችው ምናምን ሀይም ሀሰን ያሳየው በጣም ተበሳጨ። ምክንያቱም ይሄን ሀይምዬ ስለማይጠብቅ ማለት ነው። ሰዎችን መቅረብ ሰዎችን ማመን እንዲበቃው ሰዎች እንዳይቀርብ ከሰዎች ጋር እንትን እንዳይል ነው እየተሰማው ማለት ነው። እና በጣም ከባድ ነው። እንደዚህ ያለ ነገር በህይወታችን ሲያጋጥመን በጣም ከባድ ነው። እርግጥ ሀይሚዬ አሁን ብሩኬን እየፈተነችው ነው እንጂ ይሄን ነገር አድርገው ማለት አይደለም። ግን በህይወታችን ለእኛ ያልነው ሰው ሴትም ትሆን ወንድም ሰው እንደዚህ አይነት ያደርግ ልባችን ይሰበራል። ምክንያቱም አምነ ነው ሁሉን ነገር እንትን ብለን አምነ ነው እንደዚህ ያለ ነገር ሲሆን በጣም ይሰበራል ማለት ነው። ማንኛችም ሰው ቢሆን ማለት ነው። ያመንኩት ሰው፣ የኔ ያልኩት ሰው፣ የግል ያልኩት ሰው ይሄን ነገር ተጎን ሄዶ ይሄን ነገር ብስፈጽም ወይም ብፈጽም ያ ሰው በጣም ልቡ ይሰበራል ወይም ልቧ ትሰበራለች። ምክንያቱም ስላመነችው። የሰው ልጅ ደግሞ ዋናው ነገር እምነት መተማመን ነው። መተማመን ከሌለ ሁሉም ነገር ገደል ገባ ማለት ነው። ግዴታ ግዴታ መተማመን የሚባለው ነገሮች በሁሉም ሰው ላይ ግዴታ ነው። አንዱን አንዱን ታላመነ በውስጣችን መተማመን የሚባል ነገር ታለለ በቃ ሁሉም ነገር ገደል ገባ ማለት ነው። አንዱን የሸክ እያደረገ ያንን እየሸከከ ተማን ጋ ነው ምን አርጋ ነው ምናምን ታይሆን ሰው ልጅ ማንም ማንም ጠብቆ አያለውም። የሚያስጠብቀው የሚያስከብረው ደግሞ እምነቱና መተማመን የሚባል ነገር ታለ ታመነ ሌላም ነገር አይመኝም ወይም አትመኝም ማለት ነው። ግን መተማመን የሚባለው ነገር ለሰው ልጅ ግዴታ ነው። ምክንያቱም ማንንም ለምሳሌ እኔ አሁን ማንንም ሊጠብቀኝ አልችልም። የሚያስተማምነኝ የራሴ የሆነው የነገር ነው እንጂ ማንንም ማንንም ሊጠብቅና ጠብቆ ሊያድር አይችልም። እና ብሩኬ ወንድማችን እንግዲህ ትልቅ ፈተና ላይ እየተፈተንክ ትገኛለህ። ምንም አልልም። ትዕግስቱን ይስጥህ፣ ሰብሩን ይስጥህ። የምር ማርም ቢበዛ ያቅለሸልሻል ይባላል በሀገራችን አባባል። አሁን ደግሞ የሆነ ሰው ላይ የሆነ ብዙ ነገሮች ሲበዙ ይከብዳል፣ ያማል። አሁን በአሁኑ ሰዓት ብሩኬ ትዕግስቱ እያለቀ ነው ያለው። ትዕግስት የለውም። በቃ ትዕግስቱ እሱ ጋር አሁን ስፍር ነው። ሌላ ወንድ ቢሆን የምሬ ነው እንደዚህ አይነት ትዕግስት እንደዚህ አይነት ነገር ቢያይባት የምሬ ነው። በዚህ አጋጣሚ እንደውም ጎበዝ ነው፣ ጀግና ነው። ሌላ ወንድ ቢሆን ግን በጥፊ ጮሆ ወይም በጥፊ ላይ ነው የሚሄደው እንጂ ይህንን ነገር ተሽሎ ተቀብሎ ሊያዳመጥም አይችልም። ባለችበት ወይም ባለሁበት ነው በጥፊ ብሎ የሚሄደው እንጂ ይህን ነገር ማንም የሚያደርገው ሰው የለም። ግን አንዳንድ ጊዜ የሰው ልጅ ትዕግስተኛ ነው፣ ይህ ሁሉንም ነገር ያሳልፋል፣ በቃ ሁሉም ነገር እንትን ያላል ብለን ልንንትን አንችልም። ብሩኬ በአሁኑ ሰዓት ትዕግስት የለውም። ለሀይሚዬ ራሱ ምንም ነገር እንትን እያላት አይደለም። ትዕግስት አብቅቷል። ትዕግስት የሚባለው እሱ ጋር ምንም ነገር የለም እና በጣም ነው ያሳዘነው። በጣም ፈተና ላይ እየተፈተነ ነው ያለው። እርግጥ prank ም ቢሆን ግን አንዳንድ ጊዜ ያው የብሩኬም mother በጣም እያዘነች ነው። የሆነ ክብር የሚባል አለ። እነሱ ደግሞ እንዳይጣሉ ሁለተኛ እዚህ ቦታ እንዳይመለሱ ብላ ቃል አስገብታቸው ነው ባለፈው የተለያዩት ማለት ነው። እነሱ ግን ተመጡ አዲስ አበባ ሸገር ተገቡ። 8 ቀን አልሆናቸውም። 8 ቀን ካልሆናቸው ደግሞ ይሄን ነገር ተፈጠረ። ስለዚህ በጣም ከባድ ነው እና ብሩኬ እንግዲህ ምንም ማድረግ አንችልም። ሁሉም ነገር ለበጎ ነው። መታገስ ሁሉ ነገር ያሳያል ይባል የለ፣ መታገስ ደግሞ ለሰው ልጅ አስፈላጊ ነው። ሁሉ ነገር መታገስ አለብን። እንደዚህ መታገስ በህይወታችን በፈተና ሲበዙብን ጥሩ ነው። መልካምን ያኔ ለሁሉም ነገር መልካም እንድንሆን ጥሩ እንድንሆን ያደርገናል። ምሳ እየሰራ ቪዲዮ ይሰራል ትላላችኋል እና ለሁሉም ነገር ጥሩ እንድንሆን ያደርገናል። ለሁሉም ነገር የመጣብንን እንድንቋቋም ጀግና እንድንሆን በህይወታችን የመጣንብን ፈተና እንድንቋቋም እንድናልፈው ያደርገናል። በህይወታችን የሆነ ነገር ሲፈጠርብን አልሐምዱሊላህ ብለን መቀበል አለብን እንጂ መበሳጨት እንትን ማለት አያስፈልግም። ያኔ ጥሩ ነው። ትዕግስትነት ፈተና ነው። ፈተና ደግሞ ለሰው ልጅ ዋና ነገር ተፈላጊ ነው። ጥሩ ነው። ፈተናዎች ሲበዙብን ለበጎ ነው። ትዕግስተኛ እንሆናለን ሁሉ ነገር ማለት ነው እላችኋለሁኝ ሀባይቦችዬ። እንግዲህ ደግሞ የዛሬው ደግሞ በምን እንደሚመጡ እርግጠኛ ነኝ። ሀይሚዬ ዛሬ የምሬ ነው ይቅርታ ቪዲዮ እንደምትሰራ ተስፋለን ወለ እሷ ወለ ሀሰን ማለት ነው። ሀሰን ደግሞ አንተ ሞዛዛ የሆንክ ግለሰብ ማለት ነው። እንደዛ አድርገህ እነሱን ይሄን ያክል እንዳውም አንተ እነሱን አለመጣላት እንዳይጣሉ ያንን ትዕግስት ለመደባበቅ ያንን ትዕግስት ለማጥፋት ትሞክራለህ እንጂ የሰዎቹን ህይወት ለመለያየት እሱ ግዴታ እንዲያየው ያንን ነገር እንዲያየው ቢለያዩ እንኳን ራሱ በሆነ ነገር መለያየት አለበት እንጂ ራሳቸው መለያየት አለበት እንጂ አንተ ገብተህ እንደዚህ አድርጎ እንደዚህ አድርገህ ማለት በጣም ከባድ ነው። እንግዲህ ያው በህይወታችን ትንኖር ሶስተኛ ሰው ስናስገባ ይሄ ራሱ አንድ ነገር ነው። በህይወታችን ሰዎች ስናስገባ ሰዎች እንደዚህ አድርገናል፣ ተጣልተናል፣ አስታርቁን፣ ተጣርከናል፣ ምን አድርጉን ብለን ስናስገባ እንደዚህ ያለ ነገሮች ይከተሉናል። ልክ እንደዚህ ማለት ነው። ወዳጅ መስለው ልክ እንደ የሳቀው ሁሉ ወዳጃችን አይደለም፣ የቀረበን ሁሉ ወዳጃችን አይደለም። ይሄንን አትሳሳቱ። ሁሉ ጥርሱን ብሎ የሳቀን ሁሉ ወዳጃችን አይደለም። አሁን ሀሰን በሱ አሁን የሆነ ነገር ተምሬያለሁ። ምን ብትሉ ትዕግስተኛ ስለሆነ በሰው ህይወት ገብቶ እነሱን ለማጣላት ያንን ትዕግስት ለማሳየት እንደዛ እየሮጠ ነው። ግን ሌላውም ሰው ራሱ በህይወታችን ገብቶ እኛን የኛ ፍቅር ለማፍረስ የኛ ፍቅር ለማጥያት እንደዚህ ያለ የሚሮጥም ሰው አለ። ግን ለእኛ ግን ጓደኛ፣ ወዳጅ፣ ዘመድ ይመስለናል። አይደለም። ልክ እንደ ሀሰን ማለት ነው። ልክ አሁን ሀሰን በዛ አጋጣሚ እነሱ እንዲታረቁ ያ ነገር የሆነ ነገር ራሱ ቢፈጠር ይሄ ነገር ተፈጥሯል፣ በቃ አለቀ ደቀቀ መራቅ እንጂ አንተ እንደዛ አድርገሽ ግዴታ የሱን ታላሳየሽው ይሄንማ ታላየኸው ግዴታ ማየት አለበት ግዴታ እንትን ማለት ይሄ ምንድነው ማራራቅ ማለት ነው። እነሱ እንዲራራቁ እንጂ እንዲቀራረቡ አላደረግም ማለት ነው። እና ለየኛን ህይወት ደስተኛ ያልሆነ በእኛ ህይወት አንካፋ የሆነ ሰው እንደዚህ ያለ ነገር ይመኛል ማለት ነው። እና ሁላችንም በህይወታችን የሆነ ነገር ሲመጣብን ለበጎ ነው ብለን መቀበል ግድ ይለናል። አስፈላጊ ነው ሲጀመር ማለት ነው። ጠንካራ ጀግናዎች፣ ጠንካራ ሆነን ለህይወታችን እንትን ብለን እንኖራለን ማለት ነው እንጂ ምንጊዜም እየተጎዳን ምንጊዜም አቀርቅረን አንገታችንን ደፍተን አንኖርም። እንኖራለን አንኖርም፣ ትምህርት ይሆነናል። ፈተናዎች ወርቅ ወርቅ የሚሆነው ስንት ተፈትኖ ነው አይደለ? ወርቅ ወርቅ ለመሆን የሚበቃው ስንት ፈተናዎች በሳት ተፈትኖ ስንት ሆኖ ነው ወርቅ ራሱ ወርቅ ለመሆን እንትን የሚለው ማለት ነው። የሰው ልጅ ደግሞ ልክ እንደዛ አሁን ለምሳሌ እውነት ሀይሚዬና ብሩኪ ቢጣሉ እውነት ቢሆን ሀሰን አለያይቷቸው ነበር ማለት ነው። በቃ እንደዚህ ያለ ነው የሚያይላየው አስፈላጊ አይደለም። በህይወታችሁ ሰው ማስገባት አስፈላጊ ነገር አይደለም የሚባለው ልክ እንደዚህ ያለ ነገር ነው ማለት ነው። ምክንያቱም እሱ አሁን ጓደኛ ነው አይደለም? አንተም አንቺም በቃ ይሄን ነገር አድርገዋለች፣ ይሄን ነገር ፈጽመዋለች አይደለ? ተሳስታ አድርገዋለች። በቃ ያለ ነው ማንኛችንም የምናደርገው ነው ማንኛችንም የምንሳሳተው ነገር ስለሆነ በቃ ይቅርታ አድርግላት፣ ይሄን ነገር አድርጋለች፣ በቃ ከይቅርታ በላይ ምንም ነገር ብሎ እሱ ሊያስታርቃቸው ይችል ነበር እንጂ ግዴታ ያንን ታላሳየሽው አንቺ ታላሳየሽውን ያሳየዋለሁኝ አንቺ እንደዚህ ታላልሽው እንግዲህ ትናንትና የታችሁታል አሳይቷታል ማለት ነው። በቃ ይሄው እንደዚህ ነው ብሎ ለሃ አንተም ብሎታ ማለት ነው። እና ሀባይቦችዬ አሰላሙ አለይኩም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ መንገድ ሽንፈት አልሻም በውድም በግድ፣ ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐዱን